ኸዲጃ ቤት በጣም ሰላም የሆነ ቤት እንደነበረ አላህ የራሱ በሐዲስ የገለጸበት ማለት ነው። أمرت ብለው ረሱል ሰለም ታዝዣለሁ ሰይዳ ኸዲጃን እንዳበስራት በጀነት ጫጫታ የሌለበት ቤት፣ ولا نصب ولا صخب፣ ድካም ችግር የሌለበት ቤት ጀነት ላይ አላህ ገነባላታለሁ ብዬ አላህ እንደገነባላት እንዳበስራት ታዘዝኩኝ አሉ ረሱል ሰለም። ቤታቸው ከዛ ነፃ ስለነበረ ነው ይላሉ بعض العلماء። ሰይዳ ኸዲጃና ረሱል ላህ ሰለላሁ ዐለይሂ ወሰለም ያው ትውውቃቸው ንግድ ላይ ረሱል ሰለም እሳቸው ጋር ተቀጥረው ሲሰሩ ነው ያወቋቸው እና እሳቸው ወጣት ነበሩ። ግን بينما ሰይዳ ኸዲጃ تتجاوز أربعينات 40ዎቹ የነበረች እመቤት ነበሩ እና በአማናቸውና በሲድቃቸው ነው ረሱል ሰለላሁ ዐለይሂ ወሰለም የወደደቻቸው። በሲድቃቸው በአማናቸው ወዳቸው ራሷ ጠይቃቸው ያገቧት እና ከሳ ልጆቻቸውም almost ሁሉም ከኢብራሂም በስተቀር ስድስቱም የረሱል ሰለም ልጆቻቸው ከኸዲጃ ነው አላህ የረዘቃቸው። የሚገርመው ኸዲጃ እስኪሞቱ ድረስ ረሱል ሰለም ሌላ ሴት አላገቡም። በሳቸው።